በየአመቱ ሁለት ሰው ሶስት ሰው ይሞታል። እኔ እያለሁኝ ራሱ እዛ ላይ አንድ አመት በቆየሁበት ጊዜ ሁለት ሰው ሞቷል።
ምን ብታይን ባልና ሚስት በለን ስናወራ ማለት ነው።
ከረመዳን በፊት አስቸጋሪ ጸባይ የነበራቸው ልጆች ያንን ባህሪያቸውን ይተዋሉ።
አይሆንም ያለ እናት እና በጣም ከብዶኛል። ወላሂ ጾሙ በጣም ቀላል ነው እንደውም፣ ግን ያለ እናቴ መሆኑ እንጃ እናቴ።
ሌሊት ላይ የሞት ሞቼ ምናምን አሁን የምር ሞቼ ምናምን የተቀበርኩ።
ያው በጣም ከባድ ነው። ግን ቆይ አንተ ማለት ነው የሆነ interview ላይ የማን የሰማሁት ደረሳነህ
ያ ህመም ሲመጣና ጾምህን ሲያበላሸው።
በቃ በእኛ እምነት ሴጣን ይታሰራል ምናምን ይባላልና።
አንደኛ ጾመኛን ማስፈጠር ትልቅ አጅር አለው። በእኛም በእናንተም በእርግጠኝነት ይኖረዋል። ያው የተራበን ሰው ማብላት ያው ይታወቃልና።
በጣም እንደማብላት።
በቃ።
ይኸው አይኔን ተቃጥዬ የሰራሁት ነው።
እንጀራዋ በራሷ ካርታን የቀራት እንጂ ትንሿ ኢትዮጵያ ትሆናለች።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። በጣም ናፍቃችሁኛል። ያው ባለፈው በ father ቪዲዮ እንግዲህ በጣም ጥሩ አስተያየት ሰጥታችሁኛል። አባቴንም በቃ አበረታታችሁልኛል። በቃ በጣም comment ኡ እኔ በቃ አልጨረስኩትም፣ በቃ አልጠገብኩም እና በጣም ነው የማመሰግነው ስለሰጣችሁን አስተያየት፣ አባቴንም ጥሩ ምኞት ስለተመኛችሁለት በጣም ነው የማመሰግነው። እንግዲህ ዛሬ የመጣሁት ደስ በሚል ቪዲዮ ነው። እንግዲህ በጣም የልብ ጓደኞቼ ያሉ ሙስሊም እህት ወንድሞቼ፣ እነሱን እንግዲህ ዛሬ ቤት ጠርቼ ላስፈጠራቸው ነው ማለት ነው። ያው ረመዳን ገብቷል። እንኳን አደረሳችሁ ሙስሊም እህት ወንድሞቼ፣ ይህን የምታዩት ስደት ላይ ያላችሁ እህት ወንድሞቼ እንኳን አደረሳችሁ። ቀጣይ አመት ደግሞ ለረመዳን ፈጣሪ ወደ ሀገራችሁ አምጥታችሁ ከቤተሰቦቻችሁ ጋር የምታከብሩበትን ዘመን ያምጣላችሁ። ግን ቆይ አንድ ነገር እስኪ እዚህ ቤት ላይ የሆነ አዲስ ነገር አላያችሁ? እስኪ ፈልጉ፣ እስኪ አዲስ ነገር ምን አለ? እስኪ በውስጣችሁ ፈልጉ። እዚህ ቤት አዲስ ነገር ምን አለ? አረ ተው፣ ሶፋ አስገብቻለሁ፣ እንኳን ደስ አለ በሉኝ። ተው ተው፣ አንድ step እየሄድን ነው። ቤቴ የባለትዳር ቤት እየመሰለች ነው። ያው እንግዲህ ሶፋችን አስገብተናል። ቀስ በቀስ ደግሞ ይሞላል ይሞላል። ደግሞ ቀስ በቀስ ደግሞ እናንተ ደግሞ የሆነች ሴት አምጥታችሁ ስታጩልኝ ደግሞ ይጨምራል። ስቀልድ ነው። እንዳያችሁት በአቅሜ የሆነች ነገር አድርጌያለሁ። ምሳም ሰርቻለሁ። ይህን ቪዲዮ ስትጀምሩት like ማድረግ እንዳይረሳ። በቃ like አድርጉ፣ subscribe አድርጉ፣ አበረታቱኝ። በጣም ነው የምወዳችሁ ማከብራችሁ፣ ታውቃላችሁ። ሶፊ ብትመጣ ደስ ይለኝ ነበር፣ ግን አፍጥር ሌላ ቦታ ዛሬ ተጠርቻለሁ። ቀጣይ ግን ትጋብዘኛለህ ቤት ብላኛለች። ደግሞ እንጋብዛለን፣ እሷን ደግሞ እንጠራለን ድጋሚ ማለት ነውና ሶፊዬ ያው ዛሬ ስላልተገኘሽ ትንሽ ደብሮኛል፣ ግን ይሁንሽ ይሁን ችግር የለውም። ቀጣይ ደግሞ ለአንቺ በአሪፉ አዘጋጅቼ እጠራሻለሁ። ሶፊን ታውቃታላችሁ መቼም እኔ እዚህ ከመድረሴ ከጎን የነበረች አንዷ ሴት ናት ሶፊ። በጣም መወዳት ማከብራት እህቴ ነች። ሲከፋኝም ስደሰትም ከጎኔ ነች እና አብራኝ ብታፈጥር ደስ ይለኛል። ያው ረጅም ጊዜም ስላለ ለራሷ ደግሞ አሪፍ አድርጌ አዘጋጅቼ በምችለው ነገር እጋብዛታለሁ ሶፊን ለብቻዋ ማለት ነው። ሶፊዬ እወድሻለሁ፣ አከብርሻለሁ። ደርሰዋል ቤተሰቦች፣ ደርሰዋል፣ ደርሰዋል። ኃጢአት ውስጥ ሊከቱኝ እኮ ነው። ኦ ናዲ።
ያው
እንዴት ነሽ? ሰላም ነው?
ደህና ነህ?
የአብ ዓለም።
ኧረ ራስ ኧረ መላጣ ይላል። እንዴት ነው? ኧረ በስመ አብ።
የአቡ ሚስት ብቻ የቀረው ጎጆ። በጣም ድንቅ ቤት ነው ያስመለከትከን በእውነቱ።
ኧረ እባክህ ሙድ ያዛችሁ።
አይ ግን በጣም አንተ ግን ይሄ ሁሉ አዘጋጅተን በጣም
ሲሳደቡ ይኸው።
ሴት አለች።
ያዘጋጀችዋ ትታይ።
እንዴት ናችሁ?
Wow።
እንኳን አደረሳችሁ። የምር ያው ባለፈው ሶፊ ጋር ብንገናኝም
እንኳን አብራ
አዎ በሶፊ ጋር ተገናኝተናል።
እንግዲህ በአቅሜ ትንሽ ነገር አዘጋጅ ያው ዝም ብሎ ለእንኳን አደረሳችሁ ነው እንጂ።
ግን ሴት የለም እዚህ ቤት?
አይ አንተ
እ?
ሴት የለም።
በዚህ የራሴን የጠባበስኩት እነዚህ ነው።
የአባይ የምር ሙያ አለው።
ያስጎመጃል።
ምግብ መስራት
እኔ አልጠበስኩትም።
ቀስ በል አንተ።
እና እንዴት አይቻት ቤትኝ በቃ ሳሎንም መኝታም እዚሁ ነው።
እዚህ መኝታ አለ፣ እዚች ጋር kitchen አለ፣ እዚች ጋር
ሁሉን ያሟላ ነው። ማሻአላ።
3 in 1 ነው የምትባለው እቺ ቤት፣ ሶስቱም በአንድ። አይ በጣም
ወይ ጭዌ እና በቃ እንብላ አይደል?
እርቧችኋል። ሰግደን የመጣ ነው።
ሰግዳችኋል? ካልሰገዳችሁ አለ መስገጃ።
ሰግደናል። መብላት ብቻ ነው።
ምግብ ላቅርብና መጀመሪያ ምግብ እንብላ።
አረ መጀመሪያማ ሱናው ውሃ እናንተ ነው ቴምር ከዛ ሳምቡሳ።
ነው እንዴ? አይ እኔ እኮ አልባ ነው እንደዚህ ካልነገራችሁ።
አይ ግን አሁን የምር እንትን ነው ማለት ያባውን የኦርቶዶክስ እምነት ተከታይ ነው፣ ግን ደግሞ በዚህ ልክ አስቦ እኛን አክብሮን ሲጠራን
ግድ ነው። እቺ ናት ሀገሬ።
ኧረ ኧረ እኔ ከኔ ቅደም ብዬ እሰጠዋለሁ
እኮ እኔም ደግሞ እኮ ከኔ አንቺ ቅደሚ ብዬ ነው።
እንደዛ ከሆነ
እቺ ቴምር አከፋፈት አንድ ነው። አንገትን ሲቆረጠው እንደ ዶሮ እንዴት ናት አከፋፈቷ?
እና ያቡ በጣም ነው የምንወድ፣ በጣም ነው የምናከብር። የምር በነገራችን ላይ ይህንን ነገር ማዘጋጀት አይደለም ትልቁ ነገር፣ አስበክ እኛን መጥራትክ ነው። እና ከዛም ባለፈ ደግሞ በዚህ ልክ ተጨንቀበት ያው ይሄ ነገር አይገባም ነበር እንደ ጓደኝነታችን፣ ግን ለሰዎች ያለው ክብር ነው ይህንን ነገር እንዲያደርግ ያደረገው እና በጣም ከልብ እናመሰግናለን።
ሲያንሳችሁ ነው ለእናንተ።
ኧረ ያው ቤተሰቦች አብረን ስለማያዩን ሚዲያ ላይ ምናልባት ላያውቁ ይችላሉ። ግን እኔ መቼም በዙሪያ ካሉት ከኤንዲ ቀጣይ ያባባ ነው። ከዚህ በፊት ደግሞ ተናግሬው አውቃለሁ ሚዲያ ላይ።
ተናግረሻል?
አዎ።
አላየክም?
ያብና ጆሲን እኔ እንዳነሳው ነው ሁሌ ከኤንዲ ጋር።
ወይኔ ስም ሲነሳ የለም እንደዛ ስትሞገስ።
Share አድርግልኝ በእናትህ። ቪዲዮ ብቻውን ቪዲዮ እሰራበታለሁ አይገባኝም ብዬ።
አሁንማ ከአሁን በኋላ በቃ በየቪዲዮ ነው ስም የምጠራው።
የለም አለ
ገና መግቢያው ላይ
እቺ ነገር እንዴት ነው እናቱ?
በቃ ሶስት ነው እኮ እሱ ነው የሚለው አዎ አንድ ሶስት ፍሬ።
ነው። Okay ቆይ አሁን አራት ነው፣
ሁለት ይቀራል።
ይቀራል። ሶፊ ያው ሌላ ቦታ ሂዳ ነው እንጂ እሷን እንግዲህ ደግሞ እስኪ ለብቻዋ ጠራታለሁ።
አዎ።
እንግዲህ ምን ማድረግ አብራችሁ ብትመጡ ደስ ይለኝ ነበር።
በጣም
አልተመቻትም፣ የለችም ነበር።
አዎ
ከውስጥ ኩራትን ያስወግዳል ይባላል።
አይደል? አሁን ይደርሳችኋል መሰለኝ ሶስት ሶስት። እስቲ በእናታችሁ ብሉ እስቲ። እኔስ ማን አለኝ ውሃ እስቲ ልያዝ።
ናፍጠር ወላሂ
ግድ ነው። እኛም ያው ጾም ላይ ነን። እንደዚህ ነው አቅም የጎደለኝ። አየህ
በእጅ
ጾሙ ነው።
መክፈት ራሱ ከብዶኛል።
እሷ ራሱ ከፍተዋለች እኮ።
ኧረ ገደለ።
አንዷን ብላት ቢያንስ ትበላለህ እኮ ችግር የለውም አለ ምግብ አይዘጋም። አንተ ይሄን ብትበላ ራሱ አይዘጋም።
በዚህ እንትን ነው ለ digestion system አሪፍ ነው እና ደግሞ ምግብ appetite ይከፍታል እንጂ አይዘጋም።
ኧረ እባክህ።
የምር
የሚገርም
እሷን ግን እየዘጋት ነው። በቃሽ። አንተ እስክትበላ ጓግታለች በጣም። እሺ
አይ እኔ እዛ ጋር ነው አይኔ
አይ
እዛ ጋር ነው አይኔ እስክትበላ ነው የጓጓችው።
በቃ አሁን ምግቡ ላቅርቧ እንብላ።
እሺ ደስ ይለናል ያቡዬ።
እኔ ከነበር
እኔ ምስር ነው ያለኝ ሙያ እንግዲህ ናዱዬ፣ ምንም ማድረግ አልችልም። እስኪ ብሉ በእናትህ።
የአባባ በጣም ባለሙያ ነው።
ባለፈው እኮ ዝም ብለሽ ነው ተግደርድረሽ።
አዎ ይደግማል፣ ችግሩ ይደግማል፣ ምግብ ይደግማል። ባለፈው ምስር ነው፣ አሁንም ምስር ነው። በጣም ጸዴ ነው።
እንበሉ እስኪ።
እዚህ ብዙ ጊዜ ምግብ ስንበላ እሱ በዚህ በኩል እንደዚህ ሳይጸልይ አይበላም። እኛም ደግሞ በዚህ በኩል ቢስሚላህ ብለን ከዛ እንጀራ በራሷ ካርታን የቀራት እንጂ ትንሿ ኢትዮጵያ ትሆናለች። እንጀራ ትበላ እናቴ።
ዛሬ ግን ትበላለች። ይሄን ናዲያ፣ ኧረ በእናትሽ ናዲያ፣ ኧረ ይደብራል።
እባክህ
ሞያዬ አይኔን ተቃጥዬ የሰራሁት ነው።
በቃ እንደዚህ አይቼ እነግርሃለሁ። በጣም ይጣፍጣል።
ምን ያምሻል ነው? ኧረ እባክሽ።
ልጅ እያለች ነው የታመመችው። ከዛ በኋላ በልታ አታውቅም።
አዱ እቺን በያት፣ እቺ ትጣፍጣለች።
ምንድን ነው?
እስቲ
ማር አለው ነው?
ይዘሽ ብይ።
ማርና ወተትም አትበላም።
አይ ጣፋጭ ነው እንጂ ማር ብዙ የለውም። እነዚህም እቺም አለች።
ከእንጀራ ውጭ ያለውን ወደ እሷ አስጠብላት።
አዎ ይኸው።
ወደ ምታስብ
ይሄንን በእጁ አንድ ነገር አታይዛት። አይ ግን ጎበዝ ነው ያባባ።
አዎ ወላሂ እኔ አድንቀዋለሁ።
እንግዲህ family ዎቻችን አፍጥረን ተመልሰናል።
ገና እንዴ ቆይ እናፍጥር እንጂ።
ግን
ቆይ ናዱ ትብላ በደንብ። ናዱ አልበላችም።
እኔማ እየበላሁ ነው።
ይደብራል።
ግን በጣም የሚገርም ነገር ልንገር፣ ቤተሰቦቻችንን ሰላም አላልናቸውም እኮ ረሃቡ
አየው።
ከራብ በቃ ረሃቡ በጣም ከባድ ነበረ። ለዛ ነው። አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የያባባ የያቡ የንብቲው family ዎች፣ የንብቲው family ዎች እና የኛ family ዎች አብዛኞቻችሁ ተመሳሳይ ናቸው። እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ሀገር ውስጥም ከሀገር ውጭም ያላችሁ ውድና የተከበራችሁ የእኛ ቤተሰቦች ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞች፣ ክርስቲያኖች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ይጠበቅልኝ። ፈጣሪ ደግሞ ያሰባችሁት ህልም ውጥናችሁ ተሳክቶ ለሀገራችሁ ያብቃችሁ።
አሜን።
ለዚህ ቻናል አዲስ የሆናችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። የአቡ ያው የሚሰራቸው ስራዎች ያው እንደሚታወቀው ነው። በጣም ለሰዎች አዝናኝ አስተማሪ የሆኑ ቪዲዮዎችን ነው የሚሰራው። በነዛ ቪዲዮዎች ትማራላችሁ፣ ትዝናናላችሁ፣ አትቆጩበትም subscribe ብታደርጉ። ሌላው ደግሞ በጣም የሚገርመኝ ነገር ምን መሰላችሁ? ያብን አሁን ለምሳሌ ልትወዱት ትችላላችሁ። Subscribe ያደረጋችሁት ይመስላችኋል። እዩት እስቲ አሁን ነጭ ነዋ። አዎ subscribe አድርጉ፣ የደወል ምልክቷን ተጫኑ። ብዙ ቤት ሲገባ ጊዜ አሁን ሶፊ ጋር ካዩ አንተን ያደረጉክ ይመስላችኋል። በቃ እና
እንዲህ ሁላችንም 100,000
ታውቃለህ? አዎ ሁላችንንም subscribe እያደረጋችሁ አበረታቱ። እኛም መበረታታት ያለብን ሰዎች ነን። ያቡን ደግሞ በይበልጥ support ብታደርጉት ደስ ይለኛል። የሚሰራቸው ስራዎች ለእኔም ያዝናናኛል፣ ያስተምረኛል።
አሰላሙ አለይኩም ውድና የተከበራችሁ የያቡ ቻናል ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። ያው ሰላም አላልናችሁም፣ እንደመጣን ቀጥታ ወደ ማፍጠር ነበር የገባ ነው። ያው እርቦ ትንሽ ስለተቻኮልን ያው አውፍ በሉን። ስደውልልኝ ምናምን prank ነበር የመሰለኝ መጀመሪያ፣ ግን ያው
ያዘጋጀው ነገር ስናየው አስደንግጦን ሰላም ማለት ሁላ አቅቶን ለዛ ነው።
ተወልጄ ያደግኩት ፒያሳ አካባቢ ነው ማለት ነው። ጣሊያን ሰፈር የሚባል ሰፈርና ሙስሊም ክርስቲያን በቃ እንደዚህ ነው። የኛ ቤት እንደዚህ ከሆነ እዚህ ጋር ሙስሊሞች አሉ ምናምንና ግድ ይሄ በቃ ያደግንበት ነው ሁላችንም። አሁን ከዛ ሰፈር ብወጣም ግን ይሄ life አይረሳኝም መቼም፣ ያውቁታል የዛ ሰፈር ልጆችም እና ይሄ ያደግንበት ስለሆነ እኔ ደግሞ ፈጣሪ ለዚህ አብቅቶኝ ይሄ ራሱ ትልቅ ነገር ነው። እናንተን መጥራቴ ለእኔ በጣም ትልቅ ነገር ነው። አንድ step ከፍ ማለቴ ነውና እንኳን እግዚአብሔር ረዳኝ፣ እንኳንም እናንተ አክብራችሁ ይመጣችሁልኝ። ያው ከዚህ በኋላም አሪፍ የጓደኝነት ጊዜ ይኖረናል ብዬ አስባለሁ።
አንደኛ ጾመኛን ማስፈጠር ትልቅ አጅር አለው። በእኛም በእናንተም በእርግጠኝነት ይኖረዋል። ያው የተራበን ሰው ማብላት ያው ይታወቃልና በቃ እና ብቻ ግን በጣም ነው ደስ ያለን።
አዎ በጣም እንደማብላት
ለኝም ሆዴ ራሷ ሞልቷልና ሳወራ እዚህ ጋር
ቅድም ውሃ ልታመጣ ሄዳ እንዲህ ብላ ነው የሄደችው።
ግን የሆነ ረመዳን ላይ ገጠመኝ አለክ? አሁን ለምሳሌ እንዳልከው አብዛኛውን የኢትዮጵያ ክፍል በዚህ ሙስሊም ክርስቲያን እንደዚህ ነው የሚኖረው። አሁን ላይ ደግሞ ጾም ገብቷል ምናምን ነገር የጾም ምግብ የክርስቲያን ምናምን ትበላለህ፣ ክርስቲያን ጋር ሄደህ አሁን ለምሳሌ እኔ ከእናንተ ጋር ስሆን ጊዜ የእኛ ጾም ባይሆን ራሱ ከእናንተ ጋር ጾም የሆነ ቀን የጾም ምግብ ነው የምንበላው።
ትክክል።
በቃ እንደዛ ምናምን ነገር ብዙ አይነት እንትኖች አሉና አንተ ግን ያጋጠመ ነገር አለ?
እኔ ያጋጠመኝ ምን እንደሆነ ታውቃለህ? እንዳልኩ ፒያሳ ማለት ነው። ያው ፒያሳ ነፍስ እስከማቅ ድረስ እዛ ነበርኩና አንድ ቀን እንደዚህ ተጠርቼ በላውና በጣም ጣፍጦኛል። በቃ ደግሞ ደስ ይላል። ልጅ ስትሆን እንዲህ ሳምቡሳ የተጠባበሰ መብላት ምናምን ደስ ይላልና ሰዓቱ ሳይደርስ አዛን ሳይባል እየሄድኩ አስቸግሬያቸው ነበር እና እኔ ነኝ ቀድሜ የማፈጥራቸው ነበር ማለት ነው እነሱ ጋር።
እና በጣም ብቻ በጣም ደስ ይል ነበር። በቃ እንደዚህ የሆነ ልጅ ስትሆን ያጓጓል። በቃ የሆነ መሰባሰቡ ምናምን፣ ጨዋታው ደመቅ ቡና ሲፈላ ምናምን።
vibe አለው።
ባይሆን አንተ ሊኖር እስኪ አንድ ንገረን እስኪ፣ አንተ ጋር አይጠፋም ገጠመኝ፣ እንዲህ ጋር አይጠፋም።
ምን አለ መሰለህ፣ በረመዳን ሲሆን ጊዜ የሆነ እንትኑ ይቀየራል። አሁን ለምሳሌ ሰፈርክ ላይ ያለው ነገር ይቀየራል። ከረመዳን በፊት አስቸጋሪ ጸባይ የነበራቸው ልጆች ያንን ባህሪያቸውን ይተዋሉ። ረመዳን ሲመጣ ጊዜ ማለት ጥሩ ባህሪ ሊኖርክ የሚገባው ረመዳን ሲሆን ብቻ አይደለም።
ትክክል።
ነገር ግን የዛን ጊዜ ይለያል። በቃ በእኛ እምነት ሴጣን ይታሰራል ምናምን ይባላልና አብዛኛውን ወጣቶች ምናምን ነገር እንትን ይላሉ፣ ካሉበት መጥፎ ስነ ምግባር ይመለሳሉ። ከዛ ባለፈ ደግሞ በተለያየ አዋዋል የሚውሉ ሰዎች አንድ ላይ መዋል ይጀምራሉ እና ሰፈር ላይ እንደዚህ እንትን ይሰቀል ነበር፣ light ምናምን በቀለም ምናምን ሰፈሩ ምናምን፣ የምሬ ነው። እና እንደዛ አይነት vibe ኦች አሉ በጣም ደስ የሚሉ ማለት ነው። ከዛ ባለፈ ግን እኔ የሆነ time ላይ ማልረሳው ገጠመኝ፣ ማለት ከቤተሰብ ተለይተህ ስትጾም ጊዜ ምናምን ነገር ይለያያል። ከቤተሰብ ጋር ስትሆንና ከቤተሰብ ስትለይ ጊዜ አንድ አይደለም። እና የመጀመሪያ ሰሞን ከቤተሰብ የተሰለየ ጊዜ በጣም አስቸጋሪ ነበረ። ቀላል አልነበረም። ማለት economically ም እንደዚህ አልነበርንም በፊት ማለት ነው። የዛሬ 4 ዓመት 5 ዓመት ምናምን ነገር እንዲህ አልነበረም ያለው ነገር ምናምን ለማፍጠር አስቸጋሪ ይሆን ነበረ። ምን መሰለ፣ በቃ አሁን ለምሳሌ 11 12 ሰዓት ተኩል ምናምን ለአንድ ምናምን ጉዳይ ነው የሚፈጠረው። ነገር ግን እኛም ስራ የምንሰራበት ቦታ የዛን ሰዓት የሚዘጋበት ሰዓት ነው። ያ ተዘግቶ እስኪያልቅ ድረስ አንበላም። እስከ 2 ሰዓት እስከ 3 ሰዓት እንቆይ ነበረ ምናምን ነገር የምር።
ይህ ከባድ ነው። ያው የነበረውም በሰዓቱ የነበረው ከኢኮኖሚም አንጻር እንዳልከኝ ከሆነ ያው በጣም እንዲህ ከባድ ነው እኮ ማለት ነው። ማለት ከሶስት አስራ እኔ አሁን ጾም በእኛ እንግዲህ እስከ 9 ሰዓት ነው ጾም ማለት እስከ 12 ቆይተህ ከ12 ሰዓት በኋላ ያው በእኛ የሚያከፍሉ አክፋ ያለ የሚያከፍሉም ሰዎች አሉ ማለት የሚያድሩም ማለት ነው። ግን እስከ 12 ቆይተህ ደግሞ ከባድ ነው። የሆነ ልብ ይጠብቃል ለመሰለ 12 ሰዓት አዛን ተብሎ እንደሚበላ ስለሚጠብቅ ከዛ በኋላ ያለውን ደግሞ ለመጾም ይከብዳል። እስከዛ ሰዓት ግን ግዴታ ናት ብለህ አይምሮውን ስለምታስበው ትጾማለህ። ከዛ ሰዓት በኋላ ግን ይከብዳል እና በጣም የሚገርም ነው።
በጣም ማለት እንዲያው ለምሳሌ መብላት አለማሰብና መብላት እያሰብክ ደግሞ መብላት አለመቻል ይለያያል። ለምሳሌ አሁን ለምሳሌ እዚች ጋር ምግብ አስቀምጠክ እስከ 3 ሰዓት እንቆይ ስትልና ምግብ እንደሌለ ራስን ስታሳምን አንድ አይደለም።
ትክክል።
እና በዛ ትንሽ ሊከብድ ይችላል። ሌላ የረመዳን ቆይታ፣ ሌላ ረመዳን ላይ ማትረሳው ገጠመኝ እሱ የለም?
ይኖራል። ናዲ የለሽም? የለም።
ያው ገጠመኝ አይደለም ግን ያው በረመዳን ላይ ብዙ ጊዜ ሴቶች የማይጾሙበት ጊዜ አለ።
ለምን?
ሀይድ የሚባል እንትን አለና እዛ time ላይ መጾም አይችሉም። እና አስበዋል ነይተህ ሌሊት አሱር ላይ ጾመኛ ነክ፣ በቃ ብቻ ጾሙን ታውቀዋለህ ከባዱ ምናምን ነገር ጾመክ ውለህ ምናምን ነገር የፊጥራ ሰዓት ደርሶ 12 ሰዓት ላይ ታይ እንግዲህ ሰዓት ደርሶ ቢያንስ አንድ 5 ደቂቃ ምናምን ሲቀረው ያ ህመም ሲመጣና ጾምህን ሲያበላሸው ማለት ነው። እና እዛ አጋጣሚ አምና ላይ
ከባድ ነው።
በጣም የተናደድኩትኝ ማለት ነው። እና እንደዚህ ደርሷል ምናምን ነገር በቃ ዝም ብሎ ሆዴን ሲያመኝ ኧረ ዛሬማ ነገ ሊሆን ይችላል ዛሬ አይሆንም ምናምን ነገር አልኩና ውሃ ቀርቧል ምናምን ማሚ ምናምን ቁጭ ብለናል ሁላችንም አዛን ሰዓት እያየች ነው ማሚ ኢስቲግፋር እያደረገች ኢስቲግፋር ምናምን እንትን እያለኝ ከዛ ሳላፈጥር ያው 12 ሰዓት ከምን ከ40 ሲል ምናምን ተኩል ብቻ ጾሜን አበላሸብኝ። ያኔ በቃ አልቅሼ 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 ምክንያቱም ቢያንስ ካፈጠርኩ በኋላ ቢሆን እንኳን እሺ።
ትክክል። ግን ይፈታተንሻል እኮ።
ገብቷል። በጣም አሁን ለምሳሌ ሴቶች ወራዊ የሚመጣባቸው ነገር አለ። ሀይድ ማለት እንደዛ ነውና ያ ነገር ከመጣብህ አጾም መጾም አይቻልም።
መጾም አትችልም።
ያ ነገር እስኪያልቅ ማለት ነው።
እንትኑ okay።
እና ያ ነገር ልክ የምታፈጥረው 12 ሰዓት ተኩል ምናምን ነው። ልክ 12 ሰዓት ከ40 ላይ መጣ ማለት ነው። ገባ ቀኑን ሙሉ ጾመ።
ጾመ ተበላሸ ማለት ነው በቃ።
እና ያን time እኔ መቼም ማረሳው በጣም ከባድ ነበር።
ይሄ ደግሞ ከባድ ገጠመኝ ነው።
አዎ፣ በአሁኑም ትንሽ ከብዶኛል፣ ግን ያው
ግን እንደዚህ አይነት ነገርም ይመስለኛል ያው ጸሎት ያስፈልጋል ብዬ አስባለሁ አይደል? ፈጣሪ ጾሙን እንዲያስጨር። አዎ።
የምር እድለኛ ሰው ነው ወሩን ሙሉ ምንም እንትን ሳይል የሚጾም ሰው። እንደዚህ አይነት በሽታዎች ማለት እንደዚህ አይነት ያው ተፈጥሯዊ ነገሮች ሳይመጣ የሚጨርስ ሴት በጣም እድለኛ ነው ከምነግር በላይ። ያው ቀዷ እኮ ታወጣለህ፣ ይሄ ፈጣሪ እንትን ያለው ነገር ነው። ግን በቃ ወሩን እችን አንድ ወር ብቻ ዋግተን የምናገኛት ወር ናትና ብትጾማት የምትፈቀድም ደስ የምትል ምናምን ናት። ግን ያው
ለብዙ ጥያቄዎች መልስ የምታገኝበት ይሆናል ጾም። ያውም እንደዛ ነው። የጾም መልሱ ምንድነው? በቃ ያው by the way ጾም ስትጾሚ እኮ ብዙ ነገር ይገለጽልሻል። የምር አንቺ ላይ ክፉ የሚያስብ ሰው ማን ጥሩ ሰው እንደሆነ ምናምን ይገለጥልሻል። እና ጾም መጾም ግዴታ ነው። በቃ
ግዴታ ነው በጣም።
ስለዚህ የሰው ቤት ሄዳችሁ ብዙ አይበላም። የአባባ ግን ዘና የምንልበት ሰው ስለሆነ እንደ ልባችን በልተን
እንዳይበቅል አድርጋችሁ ነው የበላችሁ።
ግን ቆይ አንቺ ግን አምና ከነበረው ረመዳንና ዘንድሮ ከነበረው ካለው ረመዳን?
አምና።
የምር?
ወላሂ ማለት ያው አምና እናቴ ጋር ነበርኩኝ፣ ቤተሰብ ጋር ነበርኩኝ። በቃ ደስ ይል ነበር ሁሉ ነገር። ያው ሁሉም ያውቀዋል ደግሞ ረመዳን ደስ የሚለው ከቤተሰብ ጋር ነው። ብቻህንም ስትሆን ደግሞ እኮ ደስ የሚል vibe ይኖረዋል። ግን ያም ደግሞ እንደ ሁኔታው ይወሰናል። ገባ? እና እኔ ደግሞ ከእናቴ ተለይቼ ጭራሽ ረመዳንን በዓልን ኑሬም አላውቅም ሲጀመር እንጂ ከእናቴ ተነጥዬና ጉያዋ ስር ሆኜ ነው ያደግኩትኝ ያሳደገችኝና ግን ረመዳንን በተለይ በቃ ወይ ከኔ ጋር ነኝ ምናምን አንድ ወር ምናምን ብላኝ ነበር። ግን በቃ መስራት ስላለብኝ ብዬ ነበር የቀረሁት። እና ሲመስለኝ የሆነ በቃ አጠገቤም ጓደኞች ምናምን ስላሉኝ የሆነ በእነሱ ጋር ምናምን vibe ኡን እንትን አመጣዋለሁ ብዬ አስቤ ነበረ። የእናቴንም ባይሆን ሩቡን ቢያንስ ተካለሁ ብዬ ነበር። ግን ጭራሽ አበደን አይሆንም ያለ እናት እና በጣም ከብዶኛል። ወላሂ ጾሙ በጣም ቀላል ነው እንደውም፣ ግን ያለ እናቴ መሆኑ እንጃ እናቴ ናፍቃኛለች ለማለት ጠዋት ደውላታለሁኝ። ከዛ ደግሞ ከደቂቃ በኋላ መልሼ ምናምን ብታይን ባልና ሚስት በለን ስናወራ ማለት ነው። ከዛ ፍጡር ላይ ደግሞ አፈጠርሽ እንዴት ነው፣ ከዛ እንደዚህ ያደረግሽ እንደዚህ ማሚ ሳንቺ አፈጠርሽ ምናምን በቃ video call እህት ያለችና እሷ ታገናኘናለች ምናምን ነገር ብቻ ያለ እሷ ትንሽ ከብዶኛል።
ያው እኛ እሷን እንተካለን ባንልም አለን።
አይ መተካት ከባድ ነው። ምን መሰለህ፣ ረመዳን ሲሆን ጊዜ አሁን ለምሳሌ እንደዚህ በልተህ የምትሳሳቀው የምትጫወተው time አለ እና የለመድከውን ነገር ደግሞ ባንዴ ማጣት ከባድ ነው። እኔ እንደነገርኩ ነው 4 ዓመት ምናምን ነገር ያልፏል ማለት ተመልሼ ሄጄ እንጂ 7 ዓመት ይሆነዋል። እና ረጅም ጊዜ በቃ በጣም ፈላይ ያለው ነው የወጣሁት ከቤት። እና የመጀመሪያ ሰሞን በጣም ከባድ ነበረ ከምልህ በላይ ከባድ ማለት ነው። እና ደግሞ ያለውን ነገር ማለት አሁን ለምሳሌ ቤተሰቦች ምናምን ነገር ገንዘብ ላኩልኝ እንዲህ ምናምን ብትላቸው የሚልኩ ገንዘብ ቤተሰቦች ናቸው። ግን የሆነ ራስን ለመቻል ስትሞክር ደግሞ በራስህ ሁሉም ነገር ማድረግ ትፈልጋለህ።
ትክክል።
ያ ነገር ትንሽ ከባድ ነው።
ያው በጣም ከባድ ነው። ግን ቆይ አንተ ማለት ነው የሆነ interview ላይ የማን የሰማሁት ደረሳ ነህ ሰምቻለሁ።
ደረሳ ማለት ምን ማለት ነው ታውቃለህ? በእስልምና እምነት ከሀገሩ ለእንትን ይሄ የእምነት የሆነ spiritual ነገር ለመማር ከሀገሩ የሚወጣ ሰው የለም። ከዛ ስትወጣ ጊዜ እዛ ያለውን ህይወት ነው የምትኖረው። ማለት በቃ ሰው ቤት ነው የምትበላው ምናምን፣ ሀገሩ ላይ የተለመደ ነገር ነው።
ግን እዛ የገጠመ ነገር አለ? አሁን እዛ ስትሄድ?
እዛ የገጠመኝ ምን አለ መሰለክ፣ አንዴ የሆነ ልጅ አለ ማለት ነው። በጣም ነው የሚፈጥነው። በቃ 5G በለው በቃ በጣም በቃ ነገሮች ላይ የሚፈጥን ሰው ታውቃለህ። እዚህ ጋር ቁጭ ብሎ እዛ ያንን ይበላል፣ እዛ ምናምን የሚፈጣጥን ሰው ማለት ነው። እና ዋና ላስለመድ አለኝ ማለት። ከዛ በቃ እሺ ምናምን ነገር አልኩት። ከዛ አንተ እኔ ግን አልችልም ብሰምጥስ አልኩት ነገር ስለው አረ እንዳታስብ አለሁልህ አለኝ። ከዛ ሄድንና የሆነች ነገር እንዲህ ተሻገረ ማለት ነው፣ እየዋኘ ማለት ነው። ከዛ እኔን ከፊት ሆኖ እንዲህ በላለኝ አልኩኝ። ከዛ ተመልሼ ፈራሁኝ ብዬ ተመለስኩ። አሁንም እንዲህ ተመልሼ ከዛ በኋላ መጨረሻ ላይ እና ተሻገር አለኝ። ከዛ ሄድኩኝና ልክ በቃ የደረስኩ መስሎኝ ስቆም ሰመጥኩኝ ማለት ነው። ከዛ ስሰምጥ ልጁ አድና ያለ ልጅ ከላይ ቆሞ ውጣ እንጂ ውጣ እንጂ።
እንዴ ውጣ እንጂ ይለኛል። ውጣ እንዴ ውጣ እንጂ ይለኛል። ምኑን ሊያዘው እኔ በቃ ውጣ እንጂ የሆነ እንዲህ ትንፋሽ እያጠረ መጣ። የምር እንዲህ አንዴ ዘልዬ እወጣለሁ፣ ሰምጣለሁኝ። በቃ የምረግጠው ነገር ግራ ገባኝና የሆነ ረግረግ ታውቃለህ፣ እንትን የሆነ ዱላ የሚመስል የሆነ እንትን ድንገት በቃ ስዘል እሱን ያዝኩት። ከዛ በኋላ የሆነ ሰውዬው ጎትቶ አወጣኝ ማለት ነው። እና በቃ ልጁን ከዛ በኋላ አላወራውም። እና የሆነ እንዲህ በቃ ማታ ላይ እየሰገድኩት እዚህ ይለኛል። በቃ የሞትኩ ይመስለኛል። ሌሊት ላይ የሞትኩ ሞቼ ምናምን አሁን የምር ሞቼ ምናምን የተቀበርኩ እንደዛ ነው የሚሰማኝ ስሜት ማለት ነው። በቃ የሆነ አለ አይደል በህልም ምናምን የሆነ አስደንጋጭ ነገር አይተህ ምናምን ይመጣብህ የለ እንደዛ 2 ቀን 3 ቀን አልቶኝም። በቃ የምር በህይወት የዛን ቀን ሞቻለሁ ብዬ
ከባድ እኮ ነው። በቀጣይ ቀን ለመተኛት እራሱ ትፈራለህ እኮ ያን ነገር አየዋለሁ ስለምትል።
ደግሞ ምን አለ መሰለህ እዛ ውሃ ላይ የሆነ ሴጣን ምናምን አለ ምናምን ተብሎ ይታሰባል በልምድ ማለት ነው። ከዛ ቀደም ሰዎች እንዲህ በየአመቱ ሁለት ሰው ሶስት ሰው ይሞታል። እኔ እያለሁኝ ራሱ እዛ ላይ አንድ አመት በቆየሁበት ጊዜ ሁለት ሰው ሞቷል።
ለምዷል ማለት ነው።
በቃ ውሃው ላይ ሰው
ለምዷል።
በቃ እንትኑ ውሃው ምናምን ለምዷል ታውቃለህ። እና በቃ የሆነ ረመዳን ሲሆን ምናምን ግን የሆነ vibe አለ ማለት አሁን ረመዳን ላይ ማረሰው የሆነ እንዲያውን በጀማ ስትሆን ምናምን የምትጫወተው ጨዋታዎች ናቸውና ረመዳን ላይ አንዱ መግሪብ ነው። መግሪብ ላይ በቃ የምትበላበት ሰዓት ነው። በጣም ጓግተህ ነው የምትጠብቀው። የዛን ሰዓት ስግደት አለ፣ ሰግደህ ነው የምትበላው። እና መስጂድ ሄጄ ልስገድ ወይስ ቤት ውስጥ ልስገድ ብሎ በቃ በጣም ይጨነቃል ማለት ነው። በቃ ነፍሱ በቃ እዚሁ ብትበላ ይሻላል፣ እዚሁ ስገድ ይለዋል። ግዴታ ደግሞ መስጂድ መሄድ አለበት እና መስጂድ ሄደ። ከዛ መስጂድ ሲሄድ ጊዜ ኡስታዙ እንትን ቀራ ማለት ነው አሊፍ ላም ሚም እያለ ረጅም ሲቀራ ሱብሃንአላህ ኡስታዝ ሱብሃንአላህ ሱብሃንአላህ የሚባለው ምን ሲሆን ነው ታውቃለህ? አሁን ለምሳሌ እንዲህ ሩኮ ምናምን የሚባል አለ፣ ሱጁድ የሚባል አለ። ስትረሳ ሱብሃንአላህ ስትለው ኢማሙ ያስታውስና አሃ የዘነጋሁት ነገር አለ ብሎ ያስተካክላል። ከዛ ኢማሙ በቃ ጽጥ ተባለ ማለት ነው። ምንድን ነው የዘነጋሁት ብሎ ማለት ነው። ከዛ ሱብሃንአላህ ሱብሃንአላህ ብሎ ሲጠበቅ ሰውየው ቁል ሁወላሁ አሐድ ኡስታዝ፣ ቁል ሁወላሁ አሐድ ኡስታዝ። ቁል ሁወላሁ አሐድ ማለት በቃ ቁርአን ውስጥ ያለችው አጭሯ ናት እና እርቦናል አጭሯን ቅራለን ምናምን።
በጣም አዝናኝ ነው። ብቻ በጣም የሚገርም ነው። ማርያም ሆዴን አመመኝ። በስመ አብ በቃ እንደዚህ vibe እኮ ነው ደስ የሚል። እንደዚህ አይነት ነገር ስታከብር ጨዋታ ምናምን ይመጣዋል። በቃ ደስ ይላል በጣም።
አሁን እንደዚህ ጨዋታዎች ምናምን ይፈጠራሉ ከቤተሰብ ጋር ስትሆን ጊዜ ምናምን እሷ እንዳለች ቅድም ምግብ ምናምን መኖሩ አለመኖሩ አይደለም ዋናው መሰባሰቡ።
መሰባሰቡ።
ብትሰበሰብ ሰዓት የምታወራቸው ወሬዎች ምናምን ነገር እነሱ ነገሮች ነው በጣም የሚናፍቁት። ማለት ምን አለ መሰለህ የሆነ ከእናትህ ጋር ስትሆን እናትህ ቤት ስትሆን ምናምን ነገር ይከብዳል። በቃ ምን መሰለህ
Normal ነው ስልህ በቃ ያው ያጋጥማል እንደዚህ አይነት ነገር እኮ። እንዲህ ግን ምን አለ ያው ሁሌ ደግሞ ከቤተሰብ ጋር አታሳልፍም። ያው ራስን የምታስተዳድር ሰው ነህ፣ እሷም እንደዛውና በቃ ያጋጥማሉ። ግን ፈጣሪ ደግሞ ቀጣይ ዓመትን አብራችሁ እንድታከብሩ ይርዳችሁ እንጂ ከቤተሰብ መለየት እኔ አውቀዋለሁ። እኔ እንኳን እናንተ እንደዛ ርቀት መታችሁ እኔ እዚህ mother እዚህ ሆና ራሱ እንዴት እንደምትናፍቀኝ እኔ አውቀዋለሁ። እና አይሰማህም ብዬ ላጽናና አልፈልግም። ይሰማሃል እና ይዞን ወንድሜ ጠንካራ ሰው ነህ አንተም ናዱም እንደዛው። እስካሁን የመጣችሁበት challenge ቀላል አይደለም። ከዚህ በኋላም ያው ኑሮ ሁሌ ፈተና ናት እና ያን ፈተና ደግሞ የምትቋቋሙበትን ነገር አይምሯችሁን እያሳመናችሁ ኑሯችሁን መቀጠል ነው እንጂ ሁሌም ከቤተሰብ ጋር ያው እንደነዚህ አይነት ነገሮች ላያጋጥሙ ይችላሉ እና ብቻ ቤተሰቦቻችሁን እድሜና ጤና ይስጥላችሁ። ዋናው እሱ ነው። ገብቷል። ሰው እስካለ ድረስ ያ ነገር ይመጣል። የድሮ ነገር ዋናው እድሜና ጤና ነው። አዎ መኖራችሁ ነውና አታስቡ። እንደጋገፋለን። እናንተም አበረታቱ። እንግዲህ አክብረው መጥተው ጓደኞቼ አብረን እንደዚህ ደስ የሚል ቆይታ አሳልፈናል። ስላከበራችሁኝ ፈጣሪ አክብራችሁ።
በጣም እንወዳለን እናከብራለን። ለአንተ ቃል የለንም ማለት የልጅ አዋቂ ነው ያቡ ሁላችሁም social media ላይ የምታውቁት ነው። ያቡን ያው ስለሱ ማብራራት አያስፈልግም። ስለ ሰው የምትናገርለት የሆነ የእሱ ነገር ተደብቆ ሲሆን ነውና እሱ social media ላይ የሚታወቅ ነው። የሚሰራቸውን ስራዎች ምናምን ሁላችሁም ታውቁታላችሁና ያው ፈጣሪ ባለህበት ነገር ያጽና፣ የተሻለ ደረጃ ያድርስክ። የምሬን ነው። በቃ ደግሞ እኔ እተማመናለሁኝ ማለት እንደ ትጋቱ እንደ talent ኡ ማለት ብቃቱን አውጥቶ ተጠቅሞታል ብዬ አላስብም። ገና የእሱ ብቃት የታመቀ ብቃት አለና ወጥቶ የተሻለ ደረጃ ደርሶ ራሱንም የተሻለ አድርጎ ቤተሰቡንም እናቱንም የሚረዳ ሰው እንደሚሆን እርግጠኛ ነኝ። አሁን ባለበት ህይወት ማለት የሰው ልጅ ለመርዳት የሆነ የተሻለ ነገር አይደለም መጠበቅ ያለበት፣ ባለው ነገር መርዳት ከጀመረ ወደፊት ይረዳል። ግን አሁን ባለው ነገር ማይረዳ ሰው ወደፊት ቢኖረውም አይረዳም እና አሁን ባለው ነገር ቤተሰቦችን የሚያግዝ ልጅ ነው። ፈጣሪ ይጨምርልህ። እኛንም አክብረከን ስለጠራከን በቤት ስለጋበዝከን፣ ያው እኛ ቤተኛ ነን፣ ቤተሰብ ነን። ግን ረመዳንን አስቦ በዚህ ልክ ፕሮግራም አድርጎ ስለጠራን እኔ የምር ከልብ ከልብ ነው የማመሰግነው። እና subscribe ግን አድርጉት በፈጠራችሁ፣ በቃ subscribe ግን አትለፉ።
እሺ ያው ማለት እኔ ቃል የለኝም። በጣም ደስ ነው ያለኝ ወላሂ ከልቤ ማለት ነው። ማሰብህ ምናምን በጣም እኔ እንጃ አልጠበቅኩም። ማለቴ የሆነ busy ም ትሆናለህ ብዙ ጊዜ ምናምንና እንደዚህ እንትን አላልኩም ነበርና በጣም ነው ደስ ያለኝ ከምነግር በላይ። እና እኔን ያስታዋሽ ወላሂ በጣም ነው የምንወድህ ታውቃለህ። እና እኔ ደግሞ ያው እዚህ የመድረሴ ምክንያት ከምላቸው ሰዎች ያብም አንዱ ነው። ከዚህም በፊት አውርቼ አውቃለሁኝ ሚዲያ ላይ፣ ያው አይታችሁ ሊሆን ይችላል ምናልባት። እና ከምላቸው ውስጥ መሀል በቃ እሱ ነው። ሲጀመር እዚህ ሀገር ላይ ኤንዲ ነው የማውቀው። ከሱ ቀጣይ ግን እነ ያብን ሁለተኛ የማውቀው። ሌላም ሰዎች ብዙ አሉ የማውቃቸው፣ ግን ያብን በቃ እኔ እንጃ ዩቲዩብ ገና ሀቢ ስጀምር ከጎኔ ነበር። አይዞሽ ናዲ፣ ይሄም ቀን ያልፋል፣ እንደዚህ ነው፣ እኔም እንደዚህ እንደዚህ challenge አልፌ ነው እዚህ የደረስኩት ምናምን እያለ እንድበረታ አድርጎኛል። እና ያብዬ ገና ከዚህ በላይ የሆነ ጥሩ ደረጃ ላይ ደርሼ የሆነ ነገር ባረግለት ደስ ይለኛል ወላሂ። እና ብቻ በጣም ደስ ብሎኛል። አክብረህ ስለጠራህን ደግሞ በጣም ነው የምናመሰግነው። ኢንሻአላህ በቀጣይ ቪዲዮ አሪፍ አሪፍ ነገር ይዘን እንመጣለን ብዬ አስባለሁኝ። እና subscribe እያደረጋችሁ ደግሞ ዩቲዩብ አሁን ስንት ነው የገባው?
አሁን 50።
50K። በጣም ደስ ብሎኛል። ይሄ ራሱ
ለምን የ50K ው መከበር አለበት።
መከበር አለበት ቤተሰቦች እና ኢንሻአላህ እና ወደፊት በቃ ከ50K የ50K በጣም ትንሽ ናት። እኔ ለያቡ ያንስበታል፣ ይቅርታ አድርጉልኝና so ከዚህ በላይ ይገባዋል። እኛንም ደግሞ subscribe አድርጋችሁ አበረታቱን እና በቃ በጣም ነው የምንወድህ እናከብርህ። እናንተንም በጣም ነው የምንወዳችሁ።
በጣም እናመሰግናለን። ሰላም ሁኑ ቤተሰቦቼ።